بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። ውድ የቻናሌ ቤተሰቦች السلام عليكم ورحمة الله وبركاته። እንደሚታወቀው የቁርአን ትምህርት ለጀማሪዎች በሚል አልቃዒደቱ ኑራንያ ስንከታተል ቆይተናል። እንግዲህ ኢንሻአላህ ባላህ ፈቃድ ዛሬም አዲስ ክፍል ይዤላችሁ መጥቻለሁ። እዚህ ጋር የምትመለከቱት الدرس الثالث الحروف المقطعة ይላል። الحروف المقطعة ምንድን ነው፣ እንዴት ነው የሚነበበው የሚለውን ኢንሻአላህ አብረን የምናይ ይሆናል በዛሬ ትምህርታችን። በባለፈው ትምህርታችን እንግዲህ ክፍል 8 ነበረ፣ ክፍል 9 ብዬ አስተላልፌ ነበር። የዛሬው ክፍላችን እንግዲህ ክፍል 9 ነው የሚሆነው ማለት ነው። ለቻናላችን ደግሞ አዲስ ከሆናችሁ፣ ለዚህ ቻናል ቤተሰብ መሆን ከፈለጋችሁ subscribe ማድረጋችሁን አትርሱ። እንዲሁም ደግሞ የቀዩን ምልክት እየተጫናችሁ የዚህን ቻናል ቤተሰብ እየሆናችሁ እንደዚህ አይነት ትምህርቶችና መሰል ትምህርቶችን መከታተል ትችላላችሁ። ወደ ትምህርታችን እንገባለን። أعوذ بالله من الشيطان الرجيم። الدرس الثالث፣ الدرس الثالث ሶስተኛው ደርስ ወይም ደግሞ ሶስተኛው ክፍል እንደማለት ነው። እዚህ ኪታብ ላይ الدرس الثالث ይላል። الحروف المقطعة፣ الحروف المقطعة ማለት ምን ማለት ነው? የተቆራረጡ የአረበኛ ፊደላቶች ማለት ነው። የተቆራረጡ ፊደላቶች ማለት ነው። የተቆራረጡ ማለት ምን ማለት ነው? ስናነባቸው ፊደላቶችን ቆራርጠን የምናነብ ማለት ነው። አንድ ላይ ሳናያይዛቸው ፊደላቶችን ቆራርጠን የምናነብ ማለት ነው። ፊደል በፊደል የምናነባቸው። ለምሳሌ እዚህ ጋር አሊፍ ላም ሚም፣ አሊፍ ላም ሚም ብለን የምናነበው እንጂ አንድ ላይ አያይዘን አለም ብለን አይደለም የምናነበው ማለት ነው። እሱን እንግዲህ እንዴት እንደሚነበብ በሰፊው ኢንሻአላህ የምናይ ይሆናል። አብራችሁን ቆዩ፣ በስነ ስርዓት በጥሞና ተከታተሉ። እዚህ ጋር የምትመለከቱት እንግዲህ አልሑሩፍ አልሙቀጠዓ የምንላቸው ቁርአን ውስጥ የሚገኙት እነዚህ ብቻ ናቸው ማለት ነው። ከዚህ ውጪ ሌላ የሉም። እነዚህን እንግዲህ ካወቅን የመጀመሪያው ሱራ ላይ ሱራ ስንጀምር ቢስሚላህ ራህማን ራሂም ካለም በኋላ ነው እነዚህ ነገራቶች አብዛኛውን የሚመጡት፣ መጀመሪያ ላይ ነው የሚመጡት። ለምሳሌ ያሲን ይላል፣ ስምንተኛው ጁዝ ላይ ይመጣል። ካፍ ሀያ ከሱረቱል ካህፍ በኋላ ይመጣል። ሱረት መርየም ላይ። እናም ሁሉም መጀመሪያ ላይ የሚመጡት መጀመሪያ መጀመሪያ ሱራ ላይ የሚመጡት ማለት ነው። እንግዲህ አላህ ስብሐነ ወተዓላ ይህንን ፊደላቶችን ሲያወርድ እንግዲህ የራሱ ሒክማ አለው። ወደ እሱ አንገባም። እንግዲህ እሱን ምናልባት ሌላ ጊዜ በሰፊው ልናይ እንችላለን። እዚህ ጋር የምንመለከታቸው እንግዲህ ቁርአን ላይ መጀመሪያ መጀመሪያ ሱራ ላይ የሚመጡት እነዚህ ነገራቶች መጀመሪያ ሱራውን ስንጀምር ለምሳሌ ቁል አዑዙ ቢረቢ ናስ አለ። ቁል አዑዙ የምንለው ቦታ መጀመሪያው አለ አይደለ? እዛች ላይ ነው መጀመሪያ ላይ የሚመጣው፣ መጀመሪያው አያ መጀመሪያው አንቀጽ ላይ ነው የሚመጣው ማለት ነው። እንደዚህ አይነት ነገራቶች ማለት ነው። ስለዚህ እነዚህ ነገራቶች አልሑሩፍ አልሙቀጣዓ እንላቸዋለን። የተቆራረጡ የአረበኛ ፊደላቶች እንደማለት ነው። ቆራርጠን ነው የምናነባቸው ማለት ነው። አንድ ላይ አናያይዛቸውም ስናነባቸው። እሱን ለወደፊት ቀስ ብሎም ይገባቸዋል። ምንም አትጨናነቁበት። እዚህ ጋር የምትመለከቱት አሊፍ አለች። አሊፍ። እዚህ ጋር የምትመለከቱት ላም አለች። እዚህ ጋር ደግሞ ምን አለች? ሚም አለች ማለት ነው። እዚህ ጋር ደግሞ የምትመለከቱት መድ ይባላል። ይሄ ነገር መድ የምንለው መሳቢያ ማለት ነው። ድምጻችን ምንድነው የሚስበው? የፊደሉን ድምፅ እንስበዋለን። ለምሳሌ እችን መሳቢያ ያላትም አሊፍ ብለን እንተዋታለን። ይህ ደግሞ መሳቢያ አለው። ላም ላይ መሳቢያ አለ። ላም ብለን እንስበዋለን ማለት ነው። እዚህ ጋር የምትመለከቱት ሚም ላይም መሳቢያ አለ። ሚም ብለን እንስበዋለን። ሳብ እናደርገዋለን በስነ ስርዓት። አንድ ላይ ስናነባው አሊፍ ላም ሚም፣ ሶስቱ እንደዚህ እናነባለን ማለት ነው። ቆራርጠን አሊፍ ላም ሚም ሁሉንም በፊደሉ የምናነበው ማለት ነው። ብናያይዘው እንዴት ነበረ የሚለውን ምናልባት ስነግራችሁ ብናያይዘው ይሄ ነገር አለም ብለን ነው የምናነበው። አላም ለምሳሌ አለም ብለን ነው የምናነበው፣ ባጭሩ አለም ብለን እናነባለን ማለት ነው። ግን እዚህ ጋር ቆራርጠን ስለምናነበው እንደዚህ ሕሩፍ ሙቀጣዓ ስለሆነ አሊፍ ላም ሚም ብለን እናነባቸዋለን ማለት ነው። ይህንንም እዚህ ጋር የምትመለከቱት አሊፍ ላይ መሳቢያ የለም፣ ላም ላይ መሳቢያ የለም፣ የድምፅ መሳቢያ መጎተቻው የለም። ላም ላይ መጎተቻው አለ፣ ሚም ላይ መጎተቻ አለ፣ ሳድ ላይ መጎተቻ አለ። ስለዚህ እነዚህ ሶስት ፊደላቶችን የምታያቸውን እንጎትታቸዋለን ድምፃቸውን። እዚህ ጋር አሊፍ ደግሞ አሊፍ ብለን ነው የምንቀራው ማለት ነው። ሳንስበው እንዴት ነው የምንቀራው? አሊፍ ላም ሚም ሳድ።
አሊፍ ላም ብለን እንስባለን። እቺ ሚም ናት እንግዲህ መሳቢያ ያለው ሚም ብለን እንስባታለን። እቺ ነገር የምትመለከታት ሷድ ናት። ሷድ ላይ መሳቢያ አለ፣ ሷድ። ስለዚህ አንድ ላይ አሊፍ ላም ሚም ሷድ ይህን ይመስላል። እዚህ ጋር የምትመለከቱትም ምን አለ? እዚህ ጋር አሊፍ አለች መጀመሪያ ላይ፣ ከዛም በኋላ ላም አለ። ላም ላይ መሳቢያ አለ። እቺ ደግሞ መጨረሻ ላይ የምትመለከታት ራ ናት። ራ እንግዲህ ከዚህም በፊት እንግዲህ ቀጥለ አረበኛ ፊደላቶች ላይ እንዴት እንደሚነበብ አይተን ነበረ። እቺ አሊፍ ናት። ላም ላይ መሳቢያ አለ። ራ ላይ ደግሞ መሳቢያ የለውም። አሊፍና ራ መሳቢያ የላቸውም። ላምን ብቻ ነው የምንስበው። እችን አሊፍን ብለን እናነባታለን። እችን ደግሞ ላም፣ እችን ደግሞ ራ እንላታለን። ስናነባው አንድ ላይ አሊፍ ላም ራ፣ አሊፍ ላም ራ እንዴት እንደምናነበው መጨረሻ ላይ እሱን እንትን እንለዋለን። እሺ፣ እዚህ ጋር የምትመለከቱት አሊፍ አለች፣ አሊፍ። እዚህ ጋር ደግሞ የምትመለከቱት ላም አለች፣ መሳቢያ አላት። አሊፍ እንላታለን። እችን ደግሞ ላም እንላታለን። ሚም እዚህ ጋር የምትመለከቷት መሳቢያ የላትም፣ ራ ላይ ብቻ ነው ያለው። ላ ላ ላ፣ እቺ መሳቢያዋ ሚም ላይ ነው ያለችው። አፍወን፣ ሚም ላይ ነው ያለችው። ስለዚህ አሊፍ ላም ሚም ራ፣ ራን አንስባትም። አሊፍና ራ አይሳብም። አሊፍና ራ አይሳብም። ስለዚህ ላምና ሚም ይሳባል። አሊፍ ላም ሚም ራ ብለን እናቆማለን። ራ ብለን መሳብ አንችልም። እሺ፣ ወደዚህኛው እንለፍ። ይህ ደግሞ ትንሽ ረዘም ይላል። በስነ ስርዓት ተመልከቱ። እዚህ ጋር የምትመለከቱት ካፍ ነው። እንግዲህ በዚህ አይነት መልኩ የሚጻፈው ብያለሁ። ይህ መሳብ ያለው ካፍ፣ ካፍ ብለን እንስበዋለን። እዚህ ጋር ሀ አለች፣ አትሳብም። ሀ ብለን ነው የምናነበው። ከዛም በኋላ ያ አለች። እዚህ ጋር ከታች በኩል ሁለት ነጥብ ያላት ያ ብለን ነው የምናነበው። ሀ ያ። እዚህ ጋር የምትመለከቱት ደግሞ ዓይን አለች። ዓይን ላይ ደግሞ መሳቢያ አለ። ዓይን ዓይን ብለን እንስበዋለን። እዚህ ጋር የምትመለከቱት ደግሞ ሷድ አለች። ሷድ መሳቢያ አላት። ሷድ። ስለዚህ ይህንን አንድ ላይ ስናነባው ካፍ ሃ ያ ዓይን ሷድ፣ እነዚህ ሶስቶቹን ብቻ ስባለሁ። ይህንን ደግሞ ሃ ያ ዓይን ብዬ ነው የማልፈው ማለት ነው። ወደ ቀጣኛው እንለፍ። እነዚህ የምትመለከቷቸው መሳቢያ የላቸውም። ስለዚህ እችን ጧ፣ እቺ ደግሞ ሃ ናት። ጣሃ ጣሃ ብዬ ነው የማነበው ባጭሩ። በቃ እዚህ ጋር የምትመለከቱት ጧ አለች። ጧ እንግዲህ መሳቢያ የላትም፣ ሲን አላት። እዚህ ጋር ደግሞ የምትመለከቷት ሚም ደግሞ መሳቢያ አላት ማለት ነው። ሲንና ሚም አላቸው። ስለዚህ እነዚህን ስናነባቸው ጣሲን ሚም፣ ጣሲን ሚም እንደዚህ እናነባቸዋለን ማለት ነው። እቺ ጧ መሳቢያ የላትም፣ ጧ እንላታለን። እቺ ሲን ደግሞ መሳቢያ ስላላት ሲን፣ እቺ ሚም መሳቢያ ስላላት ሚም ብዬ ስባለሁ ማለት ነው። ጣሲን ሚም። እንግዲህ ለዛሬ ይሄን ያክል ካየነው እዚህ ላይ በቀና የዛሬ ትምህርታችን እስከዚህ ድረስ ነበረ። ቀጣኛውን እንግዲህ እነዚህ ሁለት መስመሮችን حروف المقطعة የተቀሩትን እንዴት እንደሚነበብ እናንተም እየሞከራችሁ ጠብቁን። እስከዛ ድረስ እንግዲህ ይህንን ወደኋላ መለስ ብለን እስኪ እናንብባቸው። الدرس الثالث، الدرس الثالث، الحروف المقطعة. ألف لام ميم، ألف لام ميم صاد، ألف لام را، ألف لام را، ألف لام ميم را، ألف لام ميم را، كاف ها يا عين صاد، كاف ها يا عين صاد، طه طه ጣሲን ሚም፣ ጣሲን ሚም እንደዚህ እናነባቸዋለን። እናንተም ደጋግሙትና እንግዲህ በስነ ስርዓት ለማንበብ ያክል ለቻናላችን አሁንም አዲስ ከሆናችሁ subscribe ማድረጋችሁን ወይም ደግሞ የደውሏን ምልክት መጫናችሁን አትርሱ። እስከ ቀጣኛው ቪዲዮ ድረስ ወይም ደግሞ እስከ ቀጣኛው ትምህርታችን ድረስ ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።